ዛሬ የማወራችሁ ስለተዘናጋንበት ስለ ዱዓ ነው። ዱዓ የህይወታችን እስትንፋስ መሆን ነው መሆን ያለበት፣ ግን እኛ ተዘናግተነዋል ብዬ አስባለሁኝና እስከ መጨረሻው ሰምታችሁ ተግባር ላይ አውሉት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? አምላካችን አላህ በሱረቱል ጋፊር ላይ ምን ይላል? ወቃለ ረቡኩም ጌታችሁም አለ እድዑኒ ለምኑኝ፣ አስተጅብ ለኩም እቀበላችኋለሁ። ቀጥታ ማለት ነው። ለምኑኝ አለ እቀበላችኋለሁ። ኢነ ለዚነ የስተክቢሩነ ዐን ዒባደቲ ከእኔ አምልኮ እነዚያ የሚዘናጉት ሰዎች እኮ የማይለምኑት የሚኮሩት ሰዎች ሰየድኹሉነ ጀሀነመ ዳኺሪን ተዋራጆች ሆነው ገሃነምን በእርግጥ ይገባሉ አለ። ስለዚህ መለመን ምንድን ነው? ግዴታ ነው። አላህ ሱብሓነሁ ወተዓላ እድዑ ረበኩም ጌታችሁን ለምኑ ተደሩዐን ወኹፍየተን ኢነሁ ላ ዩሒቡ ልሙዕተዲን ጌታቸውን ተዋራጆችም በድብቅም ሆናችሁ ለምኑት አለ። እርሱ ወሰን ኃላፊዎችን አይወድምና። በሱረቱል ማኢዳም ላይ አፈላ የቱቡን አይመለሱም እንዴ ኢለላህ ወደ አላህ ሱብሓነሁ ወተዓላ ወየስተግፊሩነሁ እስቲግፋርን አይለምኑትም እንዴ ወላሁ ገፉሩ ረሒም አላህ ምህረተ ብዙ ምህረት አዛኝ የሚያዝን ሆኖ ሳለ መሀሪ ሆኖ ሳለ እያለ ይናገራል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አዱዓኡ ሁወል ኢባዳ ዱዓ ራስ ነው ይላሉ። የኢባዳ ሁሉ ራስ ነው ይላሉ አላህ መልእክተኛ ዓለይሂ ሰላቱ። ከዛ ምን አሉ? ثم ቀረአ ከዛ በኋላ ወቃለ ረቡኩም እድዑኒ አስተጅብ ለኩም የሚለውን የቁርአን አንቀጽ አነበቡ ማለት ነው። ስለዚህ ዱዓ ሙስሊም ላይ ዱዓ ምንድን ነው? የኢባዳዎች ሁሉ ራስ ነው ማለት ነው። ስለዚህ በምንችለው አቅም ምን ማድረግ አለብን? ዱዓ ማድረግ መቻል አለብን። አላህ ሱብሓነሁ ወተዓላ ራሱ ጥሪ ነው የሚያደርግልን። በሐዲሱል ቅዱስ ላይ ያ ዒባዲ እናንተ ባሮች ሆይ ኩልኩም ዳሉን ኢላ መን እህተደይቱ እኔ የመራሁት ሲቀር ሁላችሁም የጠመማችሁ ናችሁ። ፈስተህዱኒ አህዲኩም ምራይ በሉኝ እመራችኋለሁ አለ። ያ ዒባዲ ባሮች ሆይ እያለ ወደ ራሱ እያስጠጋ ኩልኩም ጃዒ ሁላችሁም የረሃብተኞች ናቸው። ኢላ መን አጥዐምቱ እኔ ያበላሁት ሲቀር ፈስተጢዕሙኒ አብላኝ በሉ መግበኝ በሉኝ አጢዕምኩም እመግባችኋለሁ። ያ ዒባዲ ባሮች ሆይ ኩልኩም ዓሪን ሁላችሁም የተራቆታችሁ ናቸው። ኢላ መን ከሰውቱህ እኔ ያለበስኩት ሲቀር ፈስተክሱኒ አልብሰኝ በሉ አክሱኩም አለብሳችኋለሁ። ያ ዒባዲ እናንተ ባሮች ሆይ ኢነኩም ቱኽጢኡነ ቢለይሊ ወነሃር እናንተ ባሮች ሆይ በሌሊትም በቀንም ታጠፋላችሁ። ወአና አግፊሩ ዙኑበ ጀሚዓ እኔ ደግሞ ሁሉንም ወንጀል እምራለሁ። ፈስተግፊሩኒ አግፊር ለኩም እስትግፋርን ለምኑኝ እምራችኋለሁ። ያኔ ለምኑኝ ይቀበላችኋለሁ። ያ ዒባዲ ባሮች ሆይ ለው አነ አወለኩም የመጀመሪያቸውም ወአኺረኩም የመጨረሻቸውም ወኢንሰኩም ሰዎቻችሁም ወጅነኩም ጀኖቻችሁም ካኑ ዐላ አትቃ ቀልቢ ረጁልን ዋሒድ አንድ ልብ ላይ በጣም አላህ ሱብሓነሁ ወተዓላ የሚፈራ አንድ ልብ ላይ ቢሆኑ ሚንኩም ከእናንተ ውስጥ ማዛደ ዛሊከ ሚን ሙልኪ ሸይአ ከእኔ ሙልክ ምንም የሚጨምር ነገር የለም። ለምኑኝ ስላችሁ ያንን ነገር ስለኔ ላይ ስለሚጨምርልኝ አላህን ፈሪ የሚባለው ነገር ሁላችሁም ተሰብስባችሁ አላህን ፈሪ እንደሚባል እንዳንድ ሰው ብትሆኑ እኔ ጋር የሚጨምር ምንም ነገር የለም ማለት። በሌላም ደግሞ ያ ዒባዲ ባሮች ሆይ ለው አነ አወለኩም ወአኺረኩም ወኢንሰኩም ወጅነኩም ሁላችሁም ማለት ነው ካኑ ዐላ አፍጀሪ ቀልቢን ዋሂድ በጣም አላህን የሚያምፅ አንድ ሰው ልብ ልክ እንደዛ ብትሆኑ ዋሂድ ሚንኩም ከእናንተ ውስጥ ማ ነቀስ ዛሊከ ሚን ሙልኪ ሸይአ ከንግስናዬ አሁንም ፋጅር ሆናችሁ አላህን ብታምፁ ከንግስና ከኔ ንግስና የሚቀንስብኝ ምንም ነገር የለም ማለት። አሁንም ያ ዒባዲ ባሮች ሆይ ለው አነ አወለኩም ወአኺረኩም የመጨረሻችሁም የመጀመሪያችሁም ወኢንሰኩም ወጅነኩም ጅናችሁም ሰዎችም ቃሙ ፊ ሰዒድን ዋሂድ በአንድ ሜዳ ላይ ብቆሙ ፈስአሉኒ ከዛ በኋላ ብትጠይቁኝ ፈአዕጠይተ ኩለ ዋሒድን መስአለተ ሁሉም ደግሞ የጠየቀውን ብሰጠው ማ ነቀሰ ዛሊከ ሚን ዒንዲ ከኔ ምንም ነገር አይቀንስብኝም ኢላ ቢሆን እንጂ ከማ የንቁሱ ልኸይጡ ኢዛ ኡድኺለ አልባሕር ባህር ገብቶ አንዲት መርፌ ባህር ገብታ ያወጣችኋትን ያክል ቢሆን እንጂ ከኔ ምንም የሚቀንስብኝ ነገር የለም ማለት። ስለዚህ ጥሪ ነው ያደርግል ባሮቼ ሆይ ባሮቼ ሆይ ባሮቼ ሆይ እያለ ማለት። ስለዚህ አላህ ሱብሓነሁ ወተዓላ የፈለግነውን ነገር መለመን መቻል አለብን። ያ ረብ ብዙ እኛ እኮ ፈቂር ነን፣ ወደ አላህ ሱብሓነሁ ወተዓላ እኮ ድሆች እኮ ነን ወረቢ። ስለዚህ በምንችለው አቅም ምን ማድረግ አለብን? ዱዓ ማድረግ አለብን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ?
በመጀመሪያ ከአላህ ሱብሓነሁ ወተዓላ ውጭ መለመን የለብንም። በነገራችን ላይ እሺ፣ አሁን ብዙዎች ምንድን ነው ያ ሙሐመድ፣ ያ ማንትሴ ማንትሴ፣ ማንንም ቢሆን መለከል ሙቀረብ ቢሆን ነቢዩል ሙርሰል ቢሆን ማንም ቢሆን መለመን የለብንም ከአላህ ሱብሓነሁ ወተዓላ ውጭ። መለመን ያለብን ማንን ነው? ሁሉን ቻይ ወደ ሆነው ወደ አላህ ሱብሓነሁ ወተዓላ ነው። የአላህ መልእክተኛው ዓለይሂ ሰላቱ ወሰላም ምን ያላሉ? ነቢዩ ሰለላሁ ዐለይሂ ወሰለም መን ማተ ወሁወ የድዑ ሚን ዱኒላህ፣ ከአላህ ውጭ እየተጣራ የሞተ ሰው ኒደን ደኸለ ናር፣ ያኔ ካላህ ውጭ ባላንጣን አድርጎ እየተጣራ የሞተ ሰው ምንድን ነው? እሳትን ይገባል። ወቁልቱ አልኩኝ አና ምን ማን ነው የአላህ መልእክተኛ ዓለይሂ ሰላቱ ምን አለው? አነ መን ማተ የሞተ ሰው አሁንም ወሁወ ላ የድዑ ሊላሂ ኒደን፣ አሁንም ደግሞ ካላህ ውጭ ሳይጣራ አላህ ሱብሓነሁ ወተዓላን ብቻ እየተጣራ የሞተ ሰው ደግሞ ደኸለ ጀነት፣ ጀነትን ይገባል ነው። ስለዚህ አላህን ብቻ ነው መለመን ያለብን። እሺ፣ ዱዓ አላህ ዘንድ በጣም የተከበረ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰሂህ ቡኻሪ ምን አለ? ከዱዓ የበለጠ ሆኖ አላህ ዘንድ የተከበረ ምንም ነገር የለም ይላሉ። ሌላም ቦታ ላይ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ፣ አላህን ከችሮታው ከጸጋዎቹ ለምኑት፣ አላህ መለመንን ይወዳልና ይላሉ የአላህ መልእክተኛ ሰሂህ ትርሚዚ ላይ ማለት ነው። ሌላም ደግሞ ዱዓ የአላህን ቁጣ ይከለክላል። ምንድነው? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰሂህ ቡኻሪ አላህ የሚለምን ሰው አላህን የማይለምን ሰው አላህ ስብሐነ ወተዓላ ይቆጣበታል ይላሉ የአላህ መልእክተኛ ዓለይሂ ሰላም። ስለዚህ አላህ ስብሐነ ወተዓላ ልንለምን ይገባል። እኛ ድሆች ነን ሲጀመር። ሌላው ደግሞ ዱዓ የተወኩል መገለጫ ነው። ዱዓ የድክመት ማጥፊያ መሳሪያ ነው። በጣም ብዙ ብዙ የሆኑ ትሩፋቶች አሉት። ከሰዎች ሁሉ ደካማ ማለት አሉ የአላህ መልእክተኛ ኢብኑ ሒባን በዘገቡት ሐዲስ ላይ ከሰዎች ሁሉ ደካማ ማለት በዱዓ ላይ የሰነፈ ሰው ነው አሉ። ዱዓ የማይሻሯት ሱና እንደሆነ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰሂህ ትርሚዚ ተናግረዋል። ማንም ሰው ከወንጀልና ከዝምድና መቁረጥ ውጭ ባለ ነገር አላህን አይማጸንም፣ አላህ የጠየቀውን ነገር የሰጠው ወይም በምትኩ እንደ ዱዓው መጠን ክፉ ነገርን የሚከለከልለት ቢሆን እንጂ ብለዋል። ስለዚህ በምንችለው አቅም ምንድነው አላህን ስብሐነ ወተዓላ መለመን መቻል አለብን። ዱዓ ቀደርን ይመልሳል። የአላህ መልእክተኛ ምን ይላሉ? ቀደርን ዱዓ እንጂ ሌላ አይመልሰውም አሉ ኢማም ሙሐመድ በዘገቡት ሐዲስ ላይ። በሌላም ሐዲስ ላይ ምን ብለዋል? የአላህ መልእክተኛ ሐኪም በዘገቡት ሐዲስ ጥንቃቄ ቀደርን አይመልስም፣ ዱዓ ግን ለወረደ ላልወረደም በላ ይጠቅማል። ከላይ በላ ይወርዳል፣ ዱዓ ደግሞ ይወጣል። ይገናኙና እስከ ቅያማ ቀን ድረስ ይታገላሉ ይላሉ የአላህ መልእክተኛ። ስለዚህ ዱዓን የመሰለ ምንም ነገር የለም። ታዲያ ዱዓ ስናደርግ ምን እናደርግ? የመጀመሪያ እኽላስ ነው፣ ንያ ማድረግ አለብን። ንያችንን ማስተካከል አለብን። ሁለተኛው ደግሞ የቂን እርግጠኝነት፣ ግልጽ ነው። እርግጠኛ ሆነን አላህ ሱብሓነሁ ወተዓላ እንደሚቀበልን እርግጠኛ ሆነን ነው መለመን ያለብን። ግልጽ ነው። ሌላው ደግሞ ምንድን ነው? ንቃት ወይም ደግሞ ተንቢሃት የሚባለው ተንቢህ የሚባለው ነገር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? እድዑ ላህ አላህን ለምኑ፣ ወአንቱም ሙቂኑነ ቢልኢጃባ አላህ ሱብሓነሁ ወተዓላ እንደሚቀበላችሁ እርግጠኛ ሆናችሁ አላህን ለምኑት ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ምክንያቱም ወዕለሙ አነላሀ ላ የስተጂብ ዱዓ ሚን ቀልቢን ጋፊል፣ ጋፊል የሆነ ልቡ የተኛ ከሆነ ሰው አላህ ሱብሓነሁ ወተዓላ አይቀበለውም ይላሉ። ሌላው ደግሞ በውዳሴ መጀመር፣ አላህ ሱብሓነሁ ወተዓላ አወድሰን ያ ረቢ፣ ያ አዚዙ፣ ያ ገፋሩ፣ አላህ ሱብሓነሁ ወተዓላ አንተ ሱብሓነክ ጥራት ይገባህ እያልን በአዲሰን መጀመር። ሌላው ምንድነው? እስቲጃባ የሚገኝበትን ዱዓ የሚስተጃባ የሚደረግበትን ሰዓት መለመን። ለምሳሌ ስንጀምር ውዱእ ማድረግ፣ ወደ ቂብላ መዞር፣ እጅ ማንሳት፣ በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ፣ አላህን በቀጥታ መጠየቅ፣ ዱዓን መደጋገም። የሆነ አንድ ጊዜ ለምነናል ለምነናል ከዛ በኋላ ዞር ማለት የለብን። ሁል ጊዜ ዱዓን መደጋገም ግልጽ ነው። ሌላ ደግሞ ተወዳጅ የሆኑ ሰዓቶችን መጠቀም ነው። ለምሳሌ ሌሊት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? የንዚሉ ረቡና ጌታችን ይወርዳል፣ ተባረከ ወተዓላ ኩል ለይለትን ሁል ጊዜ አላህ ሱብሓነሁ ወተዓላ ይወርዳል፣ ኢላ ሰማይ ዱንያ ወደ ሰማይ ዱንያ ይወርዳል። ከዛ ሂነ የብቃ ሱሉስ ሌይል አንድ ሶስተኛው የሌሊቱ ክፍል ማለት ነው። ከዛ ምን ይላል? የቁሉ መን የድዑኒ ማን ነው የሚለምነኝ፣ ፈአስተጅብ ለሁ የምሰጠው ይላል አምላካችን አላህ ሱብሓነሁ ወተዓላ። ግልጽ ነው። ስለዚህ ያንን ሰዓት መለመን፣ የጁማ ወቅት ያንን መጠበቅ፣ ሙሳፊር ስንሆን፣ ጾመኛ ስንሆን፣ በአዛንና በኢቃም መካከል፣ በስጁድ ላይ፣ መጃሊስ ዚክር ላይ፣ በእነዚህ ሰዓት አላህ ሱብሓነሁ ወተዓላ መለመን አለብን ማለት ነው። አላህ ሱብሓነሁ ወተዓላ የዱዓ ሲያደርገን አላህ ያሕፍዝኩም። በጣም አበዛሁባቸው፣ አፉ በሉኝ። ሰላም።